ፔፕ ጋርዲዮላ የሚባል የማንቸስተር ሲቲ፣ የባርሴሎና፣ የባየር ሙኒክ የእግር ኳስ አሰልጣኝ፣ አሁንም የማንቸስተር ሲቲ አለ። ብዙ ታሪኮችን ከገነባ አሌክስ ፈርጉሰን የሚባሉ ታውቋቸዋላችሁ፣ የማንቸስተር ዩናይትድ አሰልጣኝ አሉ። እና ቡድናቸውን ሲገነቡት ትልልቅ ዋንጫ ያገኙበትን ምክንያት ሲናገሩ ማጥቃት መከላከል ነው ብለው ነው ፍልስፍናቸው። ብዙ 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 ምንድን ነው አሰልጣኞች ቡድናቸውን ሲገነቡ በመከላከል ላይ ነው የሚገነቡ። ስለዚህ ጎል እንዳይገባባቸው ማጠር፣ መዝጋት ምናምን ነው የሚሰሩ። እነ ፈርጉሰን እና ፔፕ ጋርዲዮላ የተለየ ስልት ይዘው መጡ። No፣ እኛ ጎላችንን በማስጠበቅ አንቀጥልም፣ እየደረመስን የሚጠብቁትን ጎል እንሰብራለን፣ በማጥቃት እንሄዳለን። ፍልስፍናቸው የሚገዟቸው ተጫዋቾች በሙሉ ተከላካይ ቦታ እንኳን ቢሆኑ የምን ባህሪ ያላቸው ናቸው? የማጥቃት ባህሪ ያላቸው ናቸው። ስለዚህ ግር ብለው እዛ 10 ሰው የደረደረው ጋር ይሄዳሉ። በግራ በቀኝ በላይ በታች ብለው 5 ለ2 ምናምን ያሸንፋሉ። ለምን? ማጥቃት ራሱ ምን ስለሆነ? መከላከል ስለሆነ። ጌታ ኢየሱስ ክርስቶስ ተከላካይ ቤተክርስቲያንና ቅዱሳንን አልፈጠርም። ወንድሞቼ እህቶቼ፣ እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር የፈጠረን የምናጠቃ ሰዎች አጥቃውና ምርኮህን ተካፈል። ከየት ልጀምር ብላችሁ ልትጠይቁ ትችላላችሁ። እግዚአብሔር የምትጀምሩበትን ቦታ ዛሬ ስለሰጠኝ አሳያችኋል። ከየት እንጀምር? ለመውረስ፣ ውርሳችንን ለመውረስ በእምነት የምንነካውን ሁሉ የእኛ ነው ብሎናል ጌታ። ለመውረስ ከየት እንጀምር? እስቲ ዘዳግም 2 ላይ ሂዱና ጌታ ከዚህ ጀምሩ አላቸው። እንደምታውቁት ሙሴ ከመሞቱ በፊት የሰራው ወይም የጻፈው መጽሐፍ ምንድን ነው? ዘዳግም ነው አይደለም? ዘዳግም ቁጭ ብለው 38 ዓመት ከምናምን ተጉዘው ተጉዘው እዛው በዛው ሲሆኑ ምንም መንቀሳቀስ አልጀመሩም። ስለዚህ እግዚአብሔር ምን አላቸው ለሙሴ? ዘዳግም ብለህ ንገራቸው፣ ድጋሚ ማለት ነው፣ እና የምታደርጉት ይህንን ነው፣ የምትሰሩት ይህንን ነው። ስለዚህ ከዚህ ቦታ ጀምሩና መውረስ ጀምሩ አለ። ዛሬ እግዚአብሔር እሱን ነው ንገራቸው ያለው። ውርሳችሁን በሙሉ የና ጤንነታችሁ እንዲመለስ፣ ኢየሱስ ጌታ ነው። ፋይናንሳችሁ breakthrough እንዲያገኝ፣ ስራችሁ breakthrough እንዲያገኝ፣ ግዴላችሁም አሜን በሉ። አገልግሎታችሁ በስጦታ የታጀበ እንዲሆን፣ ስጦታን ሰጠ ነው የሚለው። ማንም ሰው ያለ ስጦታ እንዲሆን የጌታ ፈቃድ አይደለም። ስጦታችሁን መቀበልና መገለጥ እንድትችሉ በስጦታችሁ። ከየት ነው መጀመር ያለብኝ? ከየቱ ጋር ነው መጀመር ያለብኝ? እግዚአብሔር ዘዳግም 2 ላይ መልስ ይሰጠናል። ዘዳግም ምዕራፍ 2 ቁጥር 21 አካባቢ አውጡና ላሳያችሁ። ቁጥር 24 ከዚህ እችን መውረስ እንጀምራለን ዛሬ። እሷን መውረስ ስትጀምሩ ሌሎቹን ውርሳችሁን የያዙትን ጠላቶቻችሁ እንዴት እንደሚደነግጡ፣ እንዴት እንደሚርበተበቱ፣ እንዴት እንደሚፈሯችሁ፣ እንዴት እንደሚያከብሯችሁ። ቁጥር 24 እንደዚህ ይላል የጌታ ቃል። አገኛችሁት? ምዕራፍ 2 ቁጥር 24 ደግሞም አለ፣ ተነስታችሁ ሂዱ፣ ተነስታችሁ ሂዱ፣ የአርኖንንም ሸለቆ ተሻገሩ። እነሆ አሞራዊውን የሐሴቦንን ንጉሥ ሴዎንን ምድሩን በእጄ አሳልፌ ሰጥቻለሁ። እርሷን በመውረስ ጀምሩ። ኧረ አሜን። ከየት እንጀምር? ሐሴቦንን ከመውረስ ጀምሩ። እግዚአብሔር ነው የሚነግራቸው። በዚህኛው ሸለቆ ተሻገሩና በዚህኛው ሸለቆ ውጡና በዚህኛው ሀገር ላይ መንገድ ላይ ሂዱና እሷን ላይ ጀምሩ። ለምን እንደሆነ ትርጉሙን እነግራችኋለሁ፣ ሐሴቦን ምን ማለት እንደሆነ። እርሷን በመውረስ ጀምሩ። ተከታተሉት ክፍሉ። የሐሴቦንን ንጉሥ ሴዎንን ምድሩን በእጅ አሳልፌ ሰጥቻለሁ። እርሷን በመውረስ ጀምር፣ ከእርሱም ጋራ ምን በል? ተዋጋ። ከጎናችሁ ያለውን ሰው ተዋጋ በሉት ባካችሁ። አዎ፣ በደንብ በሉልኝ፣ ድምፃችሁ ይሰማኝ። አዎ፣ ተዋጋ። ከሰማይ በታች ባሉ አሕዛብ ሁሉ ላይ ማስደንገጥህንና፣ ማስደንገጤን አይልም። ሐሴቦንን መውረስ ስትጀምር አንተ መፈራት ትጀምራለህ። ማስደንገጥህና ማስፈራትን እሰድ ዘንድ ዛሬ ጀምራለሁ። አንተ ሐሴቦንን ማጥቃት ስትጀምር እኔ በሐሴቦን ላይ በምታገኘው ድል ምክንያት በጠላቶችህ በፊት ለፊት ባሉ 31 ነገስታቶች ሁሉ ላይ አስፈሪ ነው ብዬ ማወጅ እጀምራለሁ። ይሰማሉ፣ ወሬህን ይሰማሉ። ተመልከቱ፣ ማስፈራትን እሰድ ዘንድ ዛሬ እጀምራለሁ። ወሬህን በሰሙ ጊዜ ምን የሚለው? ሐሴቦን እኮ ተሸነፈች፣ ሐሴቦንን ማረከ መባልን ሲሰሙ በፊትህ ይንቀጠቀጣሉ፣ ድንጋጤም ይይዛቸዋል። እግዚአብሔር አምላክ የተባረከ። ከየት ልጀምር? እግዚአብሔር የሚለኝን የተስፋ ቃል በሙሉ፣ የምጨነቅበትን፣ የምፈራበትን፣ የምደነግጥበትን፣ ይሄ አልሰራ ያለኝን ነገር ለመስራት ከየት ልጀምር? እግዚአብሔር እንደዚህ ይላል፣ ሐሴቦንን በመውረስ ጀምሩ። ምን ማለት እንደሆነ እመጣላችኋል። ሐሴቦንን በመውረስ ጀምሩ። ወደ ከነዓን እንዳትወርዱ፣ ወደ ኤፍሬም ሀገር እንዳትሄዱ፣ ወደ ሌሎቹ ምድሮች እንዳትሄዱ፣ ሌሎቹ አለቆች ወደ ያዙት እንዳትሄዱ። Strategic place ናትና go there። መጀመሪያ ሐሴቦንን መውረስ ጀምሩ። በኢትዮ ኤርትራ ጦርነት ጊዜ I don't know፣ ድንጋጤ የነበረው ምንድን ነው? ዛላምበሳ ተሰበረ ሲባል እኛ ነን የሰበርነው፣ እነሱ ይስበሩት አላውቅም፣ ታሪኩ ብቻ። ዛላምበሳ መሰበሩ ትልቅ ዜና ነበር በኢትዮጵያ። ልክ ነኝ? ለምንድን ነው? ዛላምበሳ strategic ቦታ ነበር። ጦርነቱን እየደገፍኩ አይደለም። የወንድማማች ጦርነት ነው። በጦርነት ማንም ተጠቃሚ አይደለም። ነፍስ ነው የሚወድቀው። እሱን እያልኩ አይደለም። Strategically ለሚያስቡ ሰዎች ግን የዛላምበሳ መሰበር ትልቅ ድል ነበር። እግዚአብሔርም መጀመሪያ ሐሴቦንን በመስበር ጀምሩ። እሱን መስበር ከጀመራችሁ እኔ እግዚአብሔር የእናንተን ስም በጠላቶቻችሁ መንደር ሁሉ ላይ አስፈሪ ናቸው፣ አስደንጋጭ ናቸው ብዬ ስማችሁን እሰደዋለሁ። ምን ማለት ነው ሐሴቦን? ሐሴቦን ማለት ዝም ብላችሁ Blue Bible Letter ላይ ሄዳችሁ search ብታደርጉ ሐሴቦን ማለት stronghold ማለት ነው፣ ምሽግ ማለት ነው። ከፍ ያለ strategic ቦታ ናት። ስለዚህ በምስራቅ ብትመጣ፣ በምዕራብ ብትመጣ፣ በሰሜኑ ብትመጣ፣ በደቡብ ብትመጣ፣ በየስርቻው ብትመጣ፣ በሸለቆ ውስጥ ብትመጣ፣ በወንዝ ዳር ዳር ብትመጣ እነሱ ከፍ ያለ ገዢ መሬት ላይ ስለተቀመጡ፣ ገዢ መሬት ማለት ነው ሐሴቦን ማለት። እሱን ስለያዙ ከሌላ ቦታ በምንም መንገድ ብትመጣ ያፈርሱሃል። ስለዚህ መጀመሪያ ትኩረትህን ኃይልህን አሰባስበህ ሐሴቦንን ምሽጉን መስበርህን ጀምር። ሐሴቦን ከተሰበረ ሌላው ይቀላል። በጌታ በኢየሱስ ስም እግዚአብሔር አይኖቻችንን ይክፈት። አእምሮህን መማረክ ጀምር። ልብህን ማሸነፍ ጀምር። ነፍስህን ምርኮ አድርገህ መውሰድ ጀምር። ሐሴቦን ማለት stronghold ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ጳውሎስ የሚነግረን ይሄንን ነው። እስቲ አውጡና ላሳያችሁ። የአዲስ ኪዳን ሐሴቦን፣ የአማኞች ሐሴቦን፣ መውረስ ያለብን ሐሴቦን የሆነ geographical land ምሽግ አይደለም። ጠላት ሁል ጊዜ የሚመሸግበትና የሚቆጣጠርበት መቆጣጠሪያ ጣቢያውን ዛሬ እንወርሳለን። እሱን በመውረስ ጀምር። መቆጣጠሪያ ጣቢያውን። ለ17 ዓመት የደርግ ሰራዊት ሲቆጣጠረው የነበረውን የኢትዮጵያ ሬዲዮን ህዝባዊ ታጋዩ ወያኔ ተቆጣጥሮታል። በቃ እሱን ሲቆጣጠሩ አገር ውስጥ ያለ military በሙሉ ምን አደረገ? ትጥቁን ፈታ። ለምን? They know that በቁጥር ትንሽ ናቸው፣ strategic ናቸው። አሁንም ጦርነቱን አለ፣ እኔ በጦርነት አላምንም። ሰላማቸውን ወስዶ አስቀምጦ የጦርነት እንትን ጦረኞች የሚሰጣቸው ሰይጣን ነው። ለምን? ሰላም የሰው ልጆች ምርኮ ነው። እዛ ውስጥ ተቀምጧል። እንዳይወጣ እያስጠበቀው ነው። ህዝቡን ያባላል። በኢየሱስ ክርስቶስም ይሄ ዘንዶ ይወጋ። ይኸው ሰላም እንዳይሆን፣ አገር ሰላም እንዳይሆን፣ ቤተሰብ ሰላም እንዳይሆን፣ ልጆች ሰላም እንዳይሆኑ፣ ከተሞች መንደሮች ሰላም እንዳይሆኑ፣ ሰላም የሰው ልጆች inheritance ነው፣ ውርስ ነው። እዛ ውስጥ አስቀመጠና ጠብቁ፣ ይሄ ሰላም እንዳይወጣ ከዚህ ቤት፣ ጦርነትን እሰጣችኋለሁ፣ አመፅን እሰጣችኋለሁ፣ መባላትን እሰጣችኋለሁ፣ መነታረክን እሰጣችኋለሁ፣ መጨቃጨቅን እሰጣችኋለሁ። Life style ኣቸው ይሆንልኛል። Then they will እዛ ሲርመሰመሱ ከኔ ያንሳሉ፣ እኔ ላይ መምጣት አይችሉም። ስለዚህ ይሄ የጠላት ስትራቴጂ ነው። ስለዚህ ጳውሎስ ሐሳቡን ስለማንስተው አለ፣ ከየት እንጀምራለን? ምሽጉን መስበር እንጀምራለን። ሐሴቦንን መውረስ እንጀምራለን። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ዛሬ እግዚአብሔር ድል ይሰጠናል። ሰላምህ ይመለሳል። እረፍትህ ይመለሳል። ጤንነትህ ይመለሳል። አእምሮህን ስታሸንፍ ርስትህ ይመለሳል። ድልህ ይመለሳል። አረ ኢየሱስ ጌታ ነው። አንዳንዶቻችሁ ትጠይቁ ሊሆን ይችላል፣ ጌታ ኢየሱስ ክርስቶስ ድል ሰጥቶን የለም ወይ? አዎ ሰጥቷችኋል። ነገር ግን ድሉ የእናንተ የሚሆነው ጸንታችሁ ስትቆሙ ብቻ ነው። መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን። ስለዚህ ጸንታችሁ እንደገና በባርነት ቀንበር፣ if you not there, Christ victory ስለሰጠ ብቻ victory ያንተ አይሆንም። You have to stand firm። በባርነት ቀንበር እንደገና የመያዝ እድል አለ። ከኔ ጋር ናችሁ አይደል? ኢየሱስ ሞትን ስላሸነፈ ብቻ፣ አንተ ሰይጣንን ስላሸነፈ ብቻ ድሉ ያንተ ይሆናል ማለት አይደለም። ድሉ ያንተ የሚሆነው we cannot፣ እኛ እንዳውም ልንገራችሁ አለ፣ እኛ ድል አናገኝም፣ ድል እንጠብቃለን። እሺ አማርኛውን ላስተካክል። እኛ ድል አናመጣም። ድል ያመጣው ጌታችን ኢየሱስ ክርስቶስ ነው። የሰጠንን ድል ድል በመንሳቱ ስላዞራቸው እኛንም ድል በመንሳት እንድንሆን we maintain victory፣ ድልን እንጠብቃለን። በምን? በመጽናት፣ እንደገና በባርነት ቀንበር ባለመያዝ፣ እንደገና ወደ ሌላ ሐሳብ ባለመመለስ፣ እንደገና ባለማፈግፈግ፣ እንደገና በመጽናት ድላችንን በክርስቶስ የተገኘውን ድል እናጣጥማለን። እኔ ጌታ ድል ሰጥቶኛል። ከዛ በኋላ ሲያሰቃይ ታገኘዋለህ። ዝም ብለህ የተደቆሰ የተመታ ሰይጣን ማን ነው ጴንጤ ሆነህ ትኖራለህ ምድር ላይ። ድልህን ለማስጠበቅ መጽናት ይጠይቃል። Ground ኡን ማፍረስ ይጠይቃል። ማይንድን ማስማረክ ይጠይቃል። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 3 ምንም እንኳን በሰው ልማድ የምንመላለስ ብንሆንም፣ ከኔ ጋር ናችሁ?
ክብር ለጌታ ይሁን። ሐሴቦንን በመውረስ እንጀምራለን። Stronghold ማለት ነው ሐሴቦን ማለት። ሁለተኛ ቆሮንቶስ ምዕራፍ 10፣ ሁለተኛ ቆሮንቶስ ላይ ጳውሎስ ከሌሎቹ መጽሐፍቶች ይልቅ የሰይጣንን ስትራቴጂ በጣም የጻፈበት እንደሆነ ታውቃላችሁ። ምዕራፍ 10 ላይ ይህንን ይጽፋል። ምዕራፍ 2 ላይ በሰይጣን እንዳንታለል የእርሱን ሐሳብ ምን አናደርግም፣ አንስትም ይላል። Strategic ነው። The scheme of evil ይላል። የክፉን ምክር፣ የክፉን counsel እንዳንወድቅበት ሐሳቡን ምን አናደርግም፣ አንስትም። ቁጭ ብሎ ያስባል እንዴት አድርጎ ከርስት እንዲያፈናቅል፣ የተገባልህን ርስትም እንዳትወርስ ቁጭ ብሎ strategic ያስባል። እነ ጳውሎስን ብዙ ጊዜ መጥቷቸዋል በዚህ ስትራቴጂው። ጳውሎስ ከ2 ቆሮንቶስ በኋላ ነው ይሄ ሐሳብ የገባውና እባካችሁ ያንን ሰውዬ ፈጥናችሁ ይቅር በሉት። ለምን? እሱን በዝሙት ጣለው፣ እኛን ደግሞ በይቅር ባለማለት ይዞናል፣ ሐሳቡ ገብቶናል። ስለዚህ ፈጥናችሁ ይቅር በሉትና ምን ወንድማችሁን ገንዘባችሁ አድርጉት። ከዚያ ሰላም ወደ ቤተ ክርስቲያን ይመጣል። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ይሄን ይናገራል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ግልብጥ ስታደርጉት ሰይጣን እባብ ሔዋንን እንዳሳታት እንዳያስታችሁ ብዬ ምን አደርጋለሁ? እፈራለሁ። ራሱን ይለዋውጣል ሰይጣን። የብርሃን መልአክ እየመሰለ ሐዋርያ፣ ሐሰተኛ ሐዋርያ ሆኖ ይመጣል። ሁል ጊዜ ባሪያ ሊያደርጋችሁ ነው የሚፈልገው። በክርስቶስ ያገኛችሁትን ድልና ነፃነት እንዳትለማመዱት ነው። ስለዚህ ለዚህ ማዕከል ላይ ያለው stronghold ኡ ምንድን ነው ይለናል? Human thought ነው ይላል። የሰው ሐሳብ ነው። እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 10፣ ምንም እንኳን ቁጥር 3፣ በሰው ልማድ ምንም እንኳን የምንመላለስ ብንሆንም እንደ ሰው ልማድ ምን አናረግም? አንዋጋም። እኛ አሁን አማሌቅ አንዋጋም። እኛ አሁን ሄደን ጦር መሳሪያ ገዝተን አንዋጋም። እዚህ ሀገር የጦርነት የጦር መሳሪያ ጴንጤዎችም አለን ሲሉ ይገርመኛል። Anyways, up to you guys። ሄደው ስድስት ይሰራል በደንብ አድርገው sharp ነው፣ ስንት ይገላል፣ ወዲያው ይገላል ምናምን ብለው ያው ሰው 700፣ 800፣ 900፣ 1000 ብር አውጥቶ እንትን ይገዛል፣ መሳሪያ ይገዛል። እኛ እንደሱ አይነት ስትራቴጂ የለንም። ጳውሎስ እንደሱ አይደለም የምንዋጋው፣ ከሰው ከነሱ የበለጠ እነሱ መግደል የማይችሉትን። ወንድሞቼ እህቶቼ፣ okay፣ እስቲ እናንብበው። ምንም እንኳን የምንመላለስ በሰው ልማድ ምንም እንኳን የምንመላለስ ብንሆንም እንደ ሰው ልማድ ምን አንልም፣ አንዋጋም። የጦር ዕቃችን ምንድን ነውና? ስጋዊ አይደለምና ምሽግን ለመስበር ግን ምንድን ነው? ሐሴቦንን ለመስበር ግን ብርቱ ነው። ሐሴቦን ማለት ምሽግ ማለት ነው። Stronghold ማለት ነው በዕብራይስጥ ቋንቋ። ምሽግን ለመስበር ብርቱ ግን በእግዚአብሔር ፊት ብርቱ ነው። እሱ ምሽግ ምንድን ነው? የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ለመበቀል ምን ብለናል? ተዘጋጅተናልና። ወዳጆቼ፣ ዛሬ ያልተወረሱ ገዢ መሬቶቻችሁ ከላያችሁ ላይ ይነሱ። እጆቻችሁን አንሱ። Mind ኣችሁ ላይ የተቀመጠ የሰው ሐሳብ በሙሉ፣ የስጋ ሐሳብ በሙሉ፣ የምድር ሐሳብ በሙሉ፣ የጨለማ ሐሳብ በሙሉ፣ የክርስቶስ mind ያልሆነበት ነገር፣ የሚያስፈራራ ሐሳብ ዛሬ ምሽጉን አፈርሳለሁ። ብርቱ የጦር ዕቃ አለን፣ እናፈርሳለን። ልባችሁ ላይ የተቀመጠ የትኛውም የሰው ሐሳብ ሁሉ በኢየሱስ ክርስቶስ ስም ይፍረስ። That is a stronghold። ጸልያለሁ። እግዚአብሔር ይህንን በመውረስ እንጀምራል። ልባችንን በመውረስ እንጀምራል። ነፍሳችንን በማስገዛት እንጀምራል። አእምሯችንን በመማረክ እንጀምራል። ለክርስቶስ ያልሆነ አእምሮ በሙሉ ዛሬ በኢየሱስ ክርስቶስ ስም ይመለስ። ማይንድን በሰው ልጆች ላይ ቀና በሉ። በኋላ ከጥቂት ደቂቃዎች በኋላ እጸልያለሁኝ። እግዚአብሔር አምላክ የተባረከ ይሁን። ማንን በመውረስ ጀምር? ሐሴቦንን። ሐሴቦን ምንድን ነው? ምሽግ ነው። ምሽግ በአዲስ ኪዳን እኛ አሁን ሄደን በድንጋይ የተሰራ፣ በሲሚንቶ የተሰራ ምናምን አናፈርስም። እዚህ ውስጥ ግን ሰይጣን በ cement የሰራው ስንት አስተሳሰብ አለ። የፍርሃት አስተሳሰብ በኢየሱስ ስም ይፍረስ። የጥርጣሬ አስተሳሰብ በኢየሱስ ስም ይፍረስ። ማነው የረበሸ? ሐሳብህ እኮ ነው የረበሸ። ማነው ያስደነገጠ? ነገሩ አስደንጋጭ እኮ አይደለም። ከዚያ በላይ ሰዎች ደርሶባቸው እኮ ጸንተው ቆመዋል። ምንድነው ግን አንተን ያርበተበተ ትጥቅን የፈታው? አእምሮ ውስጥ የተቀመጠው የፍርሃት ሐሳብ በኢየሱስ ክርስቶስ ስም ይፍረስ። አንተ ካላፈረስከው እግዚአብሔር አያፈርስልህም። ስለዚህ ነው ሐሴቦንን በማፍረስ ጀምሩ። አሳያችኋለሁ። እግዚአብሔር እያየ በአንዳንድ ጉዳዮች ላይ ምንም በቃ ምንም ማድረግ አልችልም፣ አንተ ካላፈረስከው እኔ ልረዳ አልችልም የሚልበት case ኦችን አሳያችኋል። በሐሴቦን ላይ እኔ በቃ አንተ ካላፈረስከው እኔ እያየው ዝም ነው ምለው። ቁጭ ብሎ እግዚአብሔር ከጎናችሁ ቁጭ ብሎ ምንም ነገር አያደርግላችሁም። እየጸለያችሁ አያደርግላችሁም። ይህም በደንብ ስሙኝ። እየጸለያችሁ እሺ፣ በእግዚአብሔር ቃል አስረግጬ ላሳያችሁ። በሁለት ጥቅሶች አስረግጬ ላሳያችሁ። ሐሴቦን የሰው ሐሳብ ነው ብያችኋል። የሰው ሐሳብ የሰይጣን ምንድን ነው? ምሽግ ነው። እስቲ የሰው ሐሳብ በሉ፣ የሰይጣን ምሽግ ነው። እንደ እግዚአብሔር ያልሆነ በሉ፣ የኔ ሐሳብ የሰይጣን ምሽግ ነው።
ዛሬ ፈቅጄ አፈርሰዋለሁ። የክርስቶስን አእምሮ እቀበላለሁ በኢየሱስ ስም አሜን። የሰው ሐሳብ የማን ምሽግ ነው? የሰይጣን ምሽግ ነው። ዮሐንስ ወንጌል ምዕራፍ 13 ታሪኩን ስለምታውቁት ቶሎ ቶሎ ብዬ ልንገራችሁ። ዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ እራት እየበሉ፣ ጸሎተ ሐሙስ የምንለውን ታውቁታላችሁ። እራት እየበሉ ሰይጣን እንደለመደው መጣና በይሁዳ ልብ ውስጥ ምን አስገባ ይላል? ሐሳብ አስገባ። ለምን? ይሁዳ ምንድን ነበረ? ሌብነት የሚባል ምሽግ እዚሁ ስለነበረው ስላላፈረሰ ሰይጣን ልክ ምልህ highway የገባ ነው የሚመስለው። ከኔ ጋር ናችሁ አይደል? እነ ዮሐንስ አሉ፣ እነ ጴጥሮስ አሉ። ጴጥሮስ ጋር እመጣላቸዋለሁ በኋላ ላይ፣ ሁለተኛው ሉቃስ 22 ላይ ስንመጣ ማለት ነው። እነ ማቴዎስ ምናምን አሉ ቁጭ ብለው፣ ጌታ ኢየሱስ ክርስቶስ አለ። ሰይጣን መጣና hey አለው። ሐሳቡን ምን አደረገ? አድርጎ አስገባ። ከዛ ሽጥ ሽጥ፣ ግደል ግደል፣ ውጣ ውጣ፣ ተመሳጠር ተመሳጠር፣ ውጣ ውጣ ይለው። ኢየሱስ እያየው ዝም። በደንብ ስሙኝ። Mind ኣችሁ ላይ ካልሰራችሁ በጣም የማዝነው የእኛ ማህበረሰብ የሚያሳዝነኝ ምን እንደሆነ ታውቃላችሁ? ለልብስ ብዙ ብር ያወጣል፣ ለምግብ ብዙ ብር ያወጣል፣ ለቤት ኪራይ ብዙ ብር ያወጣል፣ ለ mortgage ብዙ ብር ያወጣል። Personality ውና mind ኡን ለመስራት ግን ምንም አያወጣም። እስቲ መቼ ነው እስቲ አእምሮዬን ለማበልጸግ ልማር ስለ mind development ብላችሁ subscribe አድርጋችሁ የተማራችሁ እስቲ ንገሩኝ። ከኔ ጋር ናችሁ አይደል? Transformation እንዲመጣልኝ፣ የአእምሮ የልብ መታደስ እንዲመጣልኝ፣ የጌታ ወንጌል ሲናገር የአዳምን አእምሮ የሰውን አእምሮ ጥለን አንድ አእምሮ ብቻ እንዲኖረን እግዚአብሔር ምርኮ አድርጎ ሰጥቶናል። The mind of Christ. Anything less than that mind በኢየሱስ ስም ከላያችሁ ላይ ይፍረስ። ተከታተሉኝ። መጣና አስገባ። ጌታ ኢየሱስ ክርስቶስ አየውና እንግዲህ ያለህን አድርግ ውጣ አለው። አይደለም የሚለው? ሂድና ያሰብከውን አድርግ አለው። ይሁዳም ወጣ፣ ጨለማም ምን አደረገችው ይላል? ተቀበለችው። ዮሐንስ ወንጌል ምዕራፍ 13 እራት እየበሉ እየበሉ ጌታ ሆይ እኔ ነኝ የሚክደኝ አለ ምናምን ሲላቸው አይ አሁን ከኔ ጋር የሚያጠቅሰው ነው ብሎ እያጠቀሱ ምልክት ሰጠ። ከዛ በኋላ ጌታ ሂድና አድርግ የፈቀደ፣ ልቀቅ አንተ ሰይጣን አላለውም። ይሁዳን ልቀቅብኝ አላለውም። ዮሐንስ ወንጌል ሉቃስ ወንጌል ምዕራፍ 22 ላይ ከጊዜ አንጻር ቶሎ ብዬ ልንገራችሁ። Next week አሳያችኋለሁ። እነዚህ ጠላት ህጋዊ መሰረት ያላቸው የሰይጣን ምሽጎች ምን እንደሆኑ፣ legal ሰይጣን legal right የሚያገኝበት፣ እግዚአብሔር ራሱ እያየ ዝም የሚልበት ማለት። እነዚህ ሁሉ ቢክዱ እኔ ግን አልክድህም አለው። ትዝ ይላችኋል። ይሄ የወኔ መንፈስ ማለት ነው። እና እኔ ሲል ጌታ ኢየሱስ ክርስቶስ ተው ጴጥሮስ፣ እነዚህ ሁሉ ሲክዱኝ አይደለም ዶሮ ሳይጮህ ሶስት ጊዜ ምን ታደርገኛለህ? ትክደኛለህ አለ። እና ወዲያው ጌታ ኢየሱስ ክርስቶስ መንፈስ ዓለም ላይ አይኑ ተከፈተና አየው። ምንድን ነው ያየው? ወይኔ ወይኔ ጴጥሮስ ሆይ፣ ሰይጣን እንደ ስንዴ ሊያበጥራችሁ ትዕቢትህን ground አድርጎ ምንም ማድረግ አልችልም። ትዕቢት ባለበት ህጋዊ right አለው። ትዕቢት የሰይጣን የመኖሪያ ፈቃድ ነው። እብሪት የሰይጣን የመኖሪያ ፈቃድ ነው። Legal right ይሰጠዋል። እግዚአብሔር አየ፣ ወይኔ አለ ጌታ ኢየሱስ ክርስቶስ። በሐረር ቋንቋ ነው ወይኔ ያለው፣ ጌታችን ቃል አልተጠቀመ። ወይኔ ወይኔ ወይኔ፣ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። ምንም ግን መበጠራችሁን ላስቆምላችሁ አልችልም። እንዳትነካቸው፣ እንዳታበጥራቸው፣ እንዳታራ ማድረግ አልቻልኩም። I'm sorry። ግን አንድ ነገር አደርጋለሁኝ፣ እምነትህ ብቻ እንዳይጠፋ መበጠሩን አልከለክልልህም። ላስቆመው አልችልም። ለምን? በትዕቢትህ you give him green card ሰጥተዋል። ሐሴቦንን በመውረስ ጀምሩ። እነሱን መውረስ ስትጀምሩ፣ እሷን መውረስ ስትጀምሩ ድንጋጤ ሌሎቹ ላይ ይወድቃል። ኧረ ኢየሱስ ጌታ ነው። አእምሮዬን በማደስ እጀምራለሁ። ልቤን በማደስ እጀምራለሁ። ውስጤን በማደስ እጀምራለሁ። መንፈሴን straighten በማድረግ እጀምራለሁ። I break every imagination of evil። በውስጤ ያሉ ከፍ ከፍ ያሉ የሰው ሐሳቦችን ሁሉ አፈርሳለሁ። ግድ የለም አሜን በሉ። ምንም ላረጋችሁ አልችልም። እያየሁት እያየሁ ሲያበጥራቸው ጌታ ታየው። እንዲህ ይህ ነው ማበጠር ታውቃላችኋል። እንቅርቅብ እንቅርቅብ ማርቆስን አንቀርቅቦ አንቀርቅቦ ሲተፋው በገረድ ሲያብረቀርቀው አየና አም ሶ ሶሪ፣ አይ ካንት ዱ ኤኒቲንግ። ዋይ? ዩ ጌቭ ሂም ሌጋል ራይት። ህጋዊ green card ሰጠኸው access እንዲያደርግ። በጣም ብዙ ሰዎች የተሸነፉት በሰይጣን ጉልበት ሳይሆን የተሸነፉት በገዛ ሐሳባቸው በከፈቱለት በር ነው። እግዚአብሔር ዛሬ ይህንን በር መውረስ ጀምሩ። በኢየሱስ ስም ከላያችን ላይ ይፍረስ። ለምን ደነገጥክ? ለምን ፈራህ? ጌታ አንድ ቀን እንደዚህ ያለ፣ ጽድቅን አድርገህ ቢሆን ሰላምህ እንደ ወንዝ ጅረት አይደለም የሚለው ይበዛ ነበረ። ነገር ግን በወንድምህ ላይ ይሄንን ክፋት አድርገሃልና ይሄንን ሐሳብ አስበሃልና ምን ሰላምህ ደፈረሰ፣ ደግሞም ውስጥህ ታወከ። ይሄ ህመም ይሄ ቁስል የማይፈወሰው እስከ መቼ ነው ብሎ እግዚአብሔር ጠየቀ። ኤርሚያስ ላይ፣ ከኔ ጋር ናቸው አይደል? ኤርሚያስ ላይ ጠየቀው። ለምንድን ነው በቀደም ዕለት የነበረ ሰላም ዛሬ የፈረሰው? Something ሐሳብ ውስጥ ገብቶብህ ነው። በኢየሱስ ስም ሰላማችሁን የሚያደፈርስ የሰው ሐሳብ ይፍረስ። ሰላምህን ይሄ ነገርህ እስከ መቼ ነው ከአንተ ጋር የሚቀጥለው? This is the strategy of God. When you win your mind, you win everything። አእምሯችሁን ስታሸንፉ፣ ልባችሁን ስታሸንፉ፣ ወንድሞቼ፣ ንስሐ፣ ደህንነት፣ መጠመቅ፣ የጌታ ራት፣ የፈለጋችሁትን በሉ። አዲስ ኪዳን ላይ ያሉ ነገሮች፣ አዲሱ ኪዳን ራሱ connected የሆነው ከልባችን ጋራ ነው አይደለም? መጽሐፍ ቅዱስ ሲናገር ንጹሕ ውሃን ረጫችባችኋለሁ፣ አዲስ ልብ እሰጣችኋለሁ። ኢየሱስ ጌታ ነው። አሮጌውን ልብ ከላያችሁ፣ ድንጋዩን ልብ ከላያችሁ ላይ ምን አድርጋለሁ? አስወግዳለሁ። ጌታ በኪዳን ያስወገደልን ተመልሶ በባህሪያችን የመጣ ጠንካራ ልብ በኢየሱስ ስም ይፍረስ። እሱ የማን ስትራቴጂ ነው? የማን ገዢ መሬት ነው? የሰይጣን ገዢ መሬት። እንዴት አድርገን ነው እነዚህን ነገሮች ሐሴቦን ላይ ያሉ ምሽጎቹ next week አሳያችኋለሁ። እንዴት አድርጋችሁ ብታፈርሷቸው ጠላቶቻችሁ መደንገጥ ይጀምራሉ። ግን ዛሬ አንድ ነገር እናድርገ። At least ገብቶናል፣ ሀሳቡ ገብቶናል። ልባችንን መለወጥ እንዳለብን፣ መንፈሳችንን አእምሯችን መለወጥ እንዳለበት ገብቶናል። የምናቃቸውንም የማናቃቸውንም ምሽጎች ሁሉ እናፈርሳለን። ከኔ ጋር ናችሁ? እናፈርሳለን። ያን ጊዜ እግዚአብሔር ዝናችሁን ማውጣት ይጀምራል። በጠላቶቻችሁ መንደር ገዢ መሬት እየተሸነፈ ነው። ዛላምበሳ እየተሰበረ ነው። ሐሴቦን እየተሰበረ ነው። አንሱ እጆቻችሁን ልጸልይ። እግዚአብሔር የተባረከ ይሁን።